ኢትዮጵያ ቴሌቪዥን በነበርኩበት ወቅት ለወጣቶች ፕሮግራም የሰራሁት ፕሮግራም ትልቅ ቁም ነገር በህይወቴ።
ማራኪ ማን ነች?
ማራኪ እና real ገጠመኞች ናቸው። በተለይ አሁን እንግዲህ ሞቻለሁ ብሎ የጠራው ምንድን ነው፣ በወቅቱ ጓደኞቹ፣ በስራው አካባቢ ያሉ ሰዎች፣ ወዳጆቹ ምን ያስባሉ ብሎ እና ለመታዘብ እንዳልሞተ ወርዶ ሲናገር ከዛ በኋላ በህይወት እስከሚያልፍ ድረስ ብዙዎቹ ተቀይመውት ሳያናግሩት በቀጥታ ቴሌቪዥን ነው በጥይት የመታው ነው። የእኛ ሀገር ዝነኞች በስራዎቻቸው ወይ ደግሞ ውጭ ላይ የምታገኛቸው መልክና ሌላ ቤት ውስጥ ሌላ ሌላ ነገር ናቸው።
የቧንቧ መክፈቻ ወርቅ ነው ብለውኝ እኛ ሀገር እንዲህ አለ ብዬ ተደንቄያለሁ።
እኔ የምልህ ግዝሽ የደም አይነት ምንድን ነው ምናምን አለኝ ሲለኝ I don't know።
ታውቀው ነበር?
አላውቀውም። ኧረ እኔ አላውቅም ምን ነው ምናምን ስለው አይ ለሼፉ እንድነግረው ምግብ እንዲያዘጋጅልን።
እያየሃቸው ነው ይሄንን ሁሉ ፋይል የያዙት።
እፍፍ እያልኩ። አሁን ሰይፉ ጋም ሌሎች ጋም ቀርቧል። ግን እኔ ያው እንዳልኩ ስላልተላለፈ ነው እንጂ ለመጀመሪያ ጊዜ talent ኡን ያወጣሁት እኔ። በቃ ከዛ በኋላ ተኝቻለሁ፣ አልተኛውም። ያው subscribe አድርጉ ማለት እንደ ልመና እየታየ ስለሆነ እንዴት ነው አሳዝናለሁ አላሳዝንም?
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከዛሬ እንግዳዬ ጋር ቆይታ ላደርግ ነው። የዛሬ እንግዳዬ እንግዲህ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ጋዜጠኛ ነበር። ከዛም በኋላ ማራኪ ሾው የተሰኘ የራሱ ፕሮግራም ከዋልታ ቴሌቪዥን ጋር ሲሰራ ቆይቷል። በዲኤስቲቪ ደግሞ እንዲሁ ሌላ የራሱ ፕሮግራም ነበረው። ከሰሞኑ በማህበራዊ ሚዲያ ላይ ጋዜጠኛው የት ጠፋ የሚሉ መልእክቶች ሲንሸራሸሩ ተመለከትኩና ምን ሆኖ ነው እሱን የጠፋው ወይስ ማን ነው በሚል ቆይታ ለማድረግ እዚህ ስቱዲዮ ጋብዤዋለሁ። ፈቃደኛ ሆኖ እዚህ ስለተገኘ በእናንተ በተመልካቾቼ ስም ከልብ እያመሰገንኩ እስከ ፕሮግራሜ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣ።
እንኳን ደህና ቆየሽ ይመስል።
ጠፋ ጠፋ ሲሉ እኮ አንተ የጠፋ መስሎኝ ነበር።
እኔ ራሱ አሁን ሶስት ቴሌቪዥን ጣቢያ ነው የጠራሽው እና
የትኛው ላይ ነው የጠፋሁት?
አይ በዚህ አጭር ጊዜ ራሱ እንደዚህ ቦታ ዞር ያለው እንደ አዎ ልክ ነሽ።
አይ ልክ ነኝ ግን አይደል? አዎ ወጣቶች ፕሮግራምን በደንብ አስታውሳለሁ። እሑድ ምሽት።
መጀመሪያ የጋዜጠኝነት ጅማሮ የኢትዮጵያ ቴሌቪዥን ነው። እኔም ለነገሩ በጋዜጠኝነት ሕይወቴ ውስጥ በጣም ትልቅ ቁም ነገር ሰራው ብዬ የማስበው ኢትዮጵያ ቴሌቪዥን በነበርኩበት ወቅት ለወጣቶች ፕሮግራም የሰራሁት ፕሮግራም ትልቅ ቁም ነገር በሕይወቴ ማለት ከኔ አልፎ ብዙ ወጣቶች ላይ ብዙ ትልልቅ ሰዎች ላይ ለውጥ ያመጣ ፕሮግራም ነበር። ምንድነው በየዩኒቨርሲቲው እየዞርን በከፍተኛ ውጤት የተመረቁ ተማሪዎችን ታሪካቸውን፣ የመጡበትን መንገድ፣ ያሳለፉትን እዛ እስከ መጨረሻው እስከ graduation ቀን ድረስ ያለውን process ነበር የምናሳየው እና ለእኔ በጣም ትልቅ
ለተማሪዎቹም ትልቅ recognition ነው። በሀገሪቷ ቴሌቪዥን ጣቢያ ላይ በእንዲህ አይነት መልኩ የነሱ ግለ ታሪክ ከትምህርት ውጤታቸው ጋር ተያይዞ ስራዬ ተብሎ ነው መቼም እንዲህ በቀላሉ አይደለም። ወደ መኖሪያ መንደራቸው መሄድ ያስፈልጋል፣ ወደ ትምህርት ተቋሙ መሄድ ያስፈልጋል እና ብዙዎች ያስታውሱታል ብዬ አስባለሁ። እስቲ እንደው የወጣቶች ፕሮግራምን ስትገባ መለያህ ወይም ስትሰራ ፕሮግራም ስትመራ መለያህ የነበረውን በተለይ ይታወቅበታለሁ የምትለውን መግቢያ በልና ራስህን አስተዋውቅልን።
በነገራችን ላይ ሰላም ሰላም አሁን ብዙ host ኦች እያሉት እያየው ነው።
ሰላም ሰላም ስለሆነ
የዛሬ 7-8 ዓመትም እኔ የምጠቀምበት ነበር። ሰላም ሰላም፣ እንዴት ናችሁ? ጋዜጠኛ ግዛቸው አሻግሬ ነኝ። መስዬ እንዳለችው እንግዲህ በኢትዮጵያ ቴሌቪዥን ከዛም በዋልታ አሁን ደግሞ በዲኤስቲቪ ማራኪ የተሰኘ ፕሮግራም አዘጋጅና አቅራቢ ነኝ።
ማራኪ ማን ነች?
ማራኪ ለእኔ እንግዶቼ ናቸው ብዬ አስቤ ነው ያወጣሁት። የለችም ግን መንገድ ላይ ምናምን ማራኪ የሚባሉ አንድ ሁለት ሴቶች አግኝቻለሁ እና ማን አስፈቅደን የተጠቀምከው የሚል ክስ ነገር ደርሶኛል።
ሌላ ማራኪ ብለህ
ግን ያው በጣም ውብነትን ይገልጻልና መማረክን እና ለእኔ ደግሞ like ጋዜጠኛ ስትሆኚ እንግዶች ጋር ሰዎች ጋር ትገናኛለሽ እና የምትጠሪያቸው እንግዶች ሀሳባቸውን የሚያካፍሉሽ ሰዎች ደግሞ ለአንቺ ሁሉ ማራኪዎች ናቸው።
መማረክን
ማራኪ ሀሳብ ይዘው ነው የሚመጡት። ስለዚህ ጠቅለል አድርጌ እስኪ የግዞ ማራኪዎች በሚል
ግዞ ማራኪ በሚል እንግዲህ ዲኤስቲቪ ላይ የምትሰራውም ስራ አለ። መጽሐፍ አሳትመሃል።
ካልተሳሳትኩ የጋዜጠኞች ወግ በሚል ብዙ መረጃ አጣቅሰህ በወቅቱ ሬዲዮ ላይ እንደውም ሽፋን የሰጠሁት ይመስለኛል። ሬዲዮ ፕሮግራም ላይ ያጣቀስካቸው መረጃዎች፣ የተጠቀምካቸው፣ በዛ ሰዓት ደፍሮ ማሳተም በራሱ ትልቅ ብቃት ነው። ብዙዎች ፍላጎት ቢኖራቸው።
መጽሐፉ ያው እንደ መጀመሪያ መጽሐፍነቱ አሁን ላይ ሆኜ ሳየው ወይ ሳነበው ብዙ መስተካከል የነበረባቸው፣ በጣም ብዙ መታረም የነበረበት፣ ብዙ refer መደረግ ያለባቸው ጉዳዮች እንዳሉ ይሰማኛል። ግን እንደ ጅማሮ ከምታውቂው ነገር አለ የምትነሺ።
በዛ ሰዓት በነበረህ ብስለት፣ በነበረህ እውቀት፣ በዙሪያህ በነበሩ መረጃዎች ለሌሎች ላጋራ ብለህ አሰባስበህ መስራት ትልቅ ነገር ነው። ራስህን ዛሬ ያለህበት ደረጃ ላይ ደርሰህ አይ ይሄ መስተካከል ይቀረዋል ብለህ ስትል ቀጣይ በምታወጣቸው ስራዎች የበሰሉ ስራዎች ይወጣሉ። እንዲህ ነው አይደለ? ካለፈው የተሻለ እየተደረገ
የበሰለ የበሰለ እና ጋዜጠኞች፣ የሀገራችን ጋዜጠኞች ያለፉበትን መንገድ፣ ገጠመኞቻቸውን የሚያወጋ ነው። እንግዲህ በህይወት የሌሉትን የተለያዩ interview ዎቻቸውን በመስማት፣ እንደዚሁም ደግሞ ጽሁፎችን በማጣቀስ፣ በህይወት ያሉትን ደግሞ አብዛኞቹን ቃለመጠይቅ በመስራት ወደ ጽሁፍ ቀይሬዋለሁ። የተወሰኑ ሰዎችን እንግዲህ ለመስራት ሞክሬያለሁ። ምናልባት እንዳልሽው አሁን ወደፊት በደንብ
በደንብ በበሰለ ሁኔታ ደግሞ አንተው ካየኸው ይሄ መስተካከል ነበረበት ካልከው አስተካክለህ ታወጣለህ። የጋዜጠኞችን ስታነሳ ካልተሳሳትኩ ማን ነበር ሞቻለሁ ብሎ ቀብር የጠራው? አለ አይደል?
አዎ፣ በጣም ብዙ ናቸው። አሁን real ገጠመኞች Real ገጠመኞች ናቸው።
real ገጠመኞች።
ሞገደኛው ጋዜጠኛ እና real ገጠመኞች ናቸው። በተለይ አሁን እንግዲህ ሞቻለሁ ብሎ የጠራው ምንድን ነው? በወቅቱ ጓደኞቹ፣ በስራው አካባቢ ያሉ ሰዎች፣ ወዳጆቹ ምን ያስባሉ ብሎ እና ለመታዘብ ነው እና like በሰው ነው ያስነገረው፣ በሰው ነው ያስነገረው። ሞቷል ተብሎ ተነገረ።
ቀጨኔ መድኃኔዓለም።
ቀጨኔ መድኃኔዓለም በቃ ሰው ህዝብ ገብቷል ቀብር ተብሎ ነጠላ ዘቅዝቆ ግማሹ ጭንቅላቱን ይዞ እያለቀሰም የገባለ፣ እሱ ቀድሞ ገብቶ ዛፍ ላይ ሆኖ ነበር ሲጠብቃቸው የነበረው እና ከዛ በኋላ መጨረሻ ላይ እንግዲህ እንዳልሞተ ወርዶ ሲናገር ከዛ በኋላ በህይወት እስከሚያልፍ ድረስ ብዙዎቹ ተቀይመውት ሳያናግሩት ምናምን ያለፉ በጣም አሉና የመሴንም ታሪክ አይተሽው ከሆነ ቲቪ ዜና አንባቢው መሰለ ገብረ ሕይወት እሱ 2008 ላይ ጎንደር ወልቃይት ምናምን አካባቢ ላይ በጣም ውጥረት በነበረበት ሰዓት ላይ ከመረጃ ደህንነት የሚመጡ ዜናዎች፣ መግለጫዎችን የሚያነብ እሱ ነበር እና like በዛ ሰዓት ኮሎኔል ደመቀ ዘውዱ ተያዙ፣ ታሰሩ፣ እንደዚህ አይነት ሪፖርቶች እያነበበ ባለበት ሰዓት ወልቃይት አካባቢ የሚኖር አንድ ገበሬ ነው እና በቀጥታ ቴሌቪዥን ነው በጥይት የመታው እና መሰለ
እሱን ያገኘው መስሎት
እሱን አገኘን የመሰለው። የምር ነው፣ by the way የምር ታሪክ ነው። እዛ ደባርቅ አካባቢ የሚኖር የኢትዮጵያ ቴሌቪዥን ቅርንጫፍ ሰራተኛ ነው መጥቶ እዚህ የነገረው እና መሴ እንኳን አተረፈ።
በዚህ አጋጣሚ እንኳን አተረፈ ለማለት ነው። እንዲህ እንዲህ ያልተሰሙ ያልተነገሩ የጋዜጠኞች እውነተኛ ገጠመኞችን አሰባስቦ የያዘ ነው። ይሄ እውነተኛ ገጠመኝን ደግሞ ከወዳጅ ጋር ሊጨዋወቱት ይችላሉ እንጂ ሌላው አንባቢ እንዲያውቁት እንዳንተ ያለ ጸሐፊ ባይጽፈው ኖሮ የት እናገኘው ነበር?
Thank you።
ስራ እንዴት ነው? ጤና?
ስራ ጤና በጣም ጥሩ ነው፣ እግዚአብሔር ይመስገን።
ጠፋህ ጠፋህ እየተባለ ነው። ምንድን ነው ሰሞኑን?
አዎ፣ የጠፋው I think እንግዲህ ከኢቲቪም ከዋልታም ከወጣሁ በኋላ almost ዲኤስቲቪ ከገባው እንግዲህ ወደ 2 ዓመት እየተጠጋኝ ነው። Like አመት ከምናምን አልፏል እና ያው እኛ ሀገር ዲኤስቲቪ በክፍያ የሚታይ ቻናል ነው። በክፍያ የሚታይ ቻናል ነው። ጥቂቶች ነው የሚያዩት፣ ጥቂቶች ነው የሚያዩት እና ተከፍሎ ነው።
ስለዚህ ተከፍሎ ስለሆነ ነው
ተከፍዬ ነው ተከፍሎ ነው የሚታየው እና በዛ ምክንያት ነው የጠፋሁት፣ ብዙዎች ጋር መድረስ ያልቻልኩት። በእርግጥ የራሴ ዩቲዩብ ስለነበረኝ በዛ አልፎ አልፎ ብቅ የማለት እድሉ ነበረኝ እና ዲኤስቲቪ ከገባው በኋላ ግን ያው ጊዜም አለመገጣጠም አለመመቸት ሆነና ሁለቱም ላይ አጡኝ። ስለዚህ ጥቂት ሰዎች ነበር ጋር ምደርሰው ዲኤስቲቪ ላይ የነበረውና ለዛ ነው የጠፋሁት እንጂ ሚዲያ ላይ ያለው እየሰራው ነው። እንደውም በተሻለ ማለት ዲኤስቲቪ ሰሪ ethics ኡ፣ profession ኡ ብዙ ነገር አብሮ የሚያድግ ነገር አለ። የውጭ ሚዲያ ነው እና ብዙ ነገር አብሮ የሚያድግ ነገር አለ። ከበፊቱ በተሻለ መንገድ እየሰራው ነው አለሁ።
ትልቅ እድል ሰጥቶኛል ብለህ ታስባለህ?
ዲኤስቲቪ? አዎ፣ በሚገባ ብዙ ነገር ለእኔ ብቻ ሳይሆን እዛ ለገቡ ባለሙያዎች በሙሉ ብዙ ትልቅ እድል ነገር ሰጥቶናል። Experience ኡ ቀላል አይደለም። Exposure ኡም እንዳልኩሽ ትልቅ ነው። የፕሮግራም quality የምትሰሪበት መንገድ እያንዳንዱ like አሁን ኦዲዮ ወይ ቪዲዮ የራሳቸው ስታንዳርድ ይሰጡሻል። By the way quality ለምሳሌ ቪዲዮ በዚህ በዚህ ይሄ quality ወይ ኦዲዮ በዚህ በዚህ ተብለሽ ነው የምትሰጪው እንጂ እንደዚህ ፕሮግራም ቀርጽ አምጣ ተብለሽ አይደለም የምትሄጂው። እና like ከዛ ትንሽ ፈቀቅ ካልሽ አይቀበሉሽ። በጣም
ደረጃውን የጠበቀ እንደሚባለው በእነሱ
በእነሱ ስታንዳርድ መሰረት ነው። እና ቢያንስ አሁን ቀጣይ የራስሽም ስራ ሌሎች ሌሎች ስራዎችም ለመስራት ይሄን ነገር አስቀጥለሽ ለመሄድ ትልቅ ነገር ይፈጥራል እና በብዙ መንገድ ጠቅሞኛል፣ አግዞኛል።
እውነት ነው። በዲኤስቲቪ የምትሰራው ፕሮግራም ወይም ደግሞ ያንተ ፕሮግራም ትኩረት የሚያደርገው ዝነኞች የሚባሉ በኢትዮጵያ ኑሯቸው፣ ህይወታቸው ምን ይመስላል፣ ከጀርባ ያለ የዕለት ውሏቸውን የሚዳስስ፣ ቤተሰባቸውን የሚቃኝ ፕሮግራም ነው። እስካሁን ምን ያህል ቤተሰቦች ጋር፣ ዝነኞች ጋር ደረስክ? ዝነኞችስ እንዴት ናቸው?
ደህና ናቸው። 40 ሰው ቤት ሄድኩኝ። 41፣ አዎ፣ 41 ሰው ቤት።
41 ዝነኛ ቤት።
አዎ፣ ከባድ ነው። ማንኳኳት፣ እያንዳንዱ ቤት አንኳኩተሽ መግባት።
ስንቴ አንኳኩተህ ተከፈተልህ? እሱም ሌላ ነገር ነው።
ማለት ደጅ ትጠኛለሽ። 2 ወርም 3 ወርም አንድ ሰው ልትጠብቂ ትችላለሽ። ግን የፕሮግራሙ ሀሳብ ለእኛ ሀገር አዲስ ነው። አዲስ ነው የምልሽ ይሄ በቋሚነት ተይዞ እንደዚህ እንደ ፕሮግራም፣ እንደ ዋና ፕሮግራም በብዛት አልተሰራም። ውጮች ላይ የተለመደ ነው። Celebrity lifestyle፣ celebrity profile የተባለ
ፓፓራዚዎች ሁሉ አለ እንትናቸው የገቡበት
ምንም የሚደበቅ ነገር አልነበረም። እኛ ሀገር ስትመጪ የእኛ ሀገር ዝነኞች በተለያየ ምክንያት ህይወታቸው በጣም ድብቅ ነው። የብዙዎቹ ድብቅ ነው የምልሽ።
አንዳንዴ ግን ስማቸውና ኑሯቸው የማይመጣጠን አለ። በጣም ሰቅለናቸው ግን ደግሞ ገቢያቸው ዝቅተኛ ሆኖ ከማህበረሰቡ የሚርቁም እንዳሉ፣ ዝና እከሌ ስትል ታክሲ ከኛ ጋር ተጋፍቶ እንዲይዝ አንፈልግም። ብዙዎች የገጠማቸው ነው አይደለን? የምናከብራቸው እነ ፍቃዱ ተክለማርያም ነፍሱን ይማርና ከዚህ ቀደም የተናገሩት ነው። እንዲህ አይነትም ነገር አለ አይደል?
አዎ፣ በሚገባ እንዳልኩሽ ነው። የኛ ሀገር ዝነኞች በስራዎቻቸው ወይ ደግሞ ውጭ ላይ የምታገኛቸው መልክና ሌላ ቤት ውስጥ ሌላ ሌላ ነገር ናቸው። So የፕሮግራሙ ሀሳብ ግን ምንድነው? Real lifestyle ነው። Real ማለት እንግዲህ ድሃም ይሁን ሀብታምም ይሁን፣ እንግዲህ አሁን እኛ ሀገር celebrity ሲባል ብዙ ጊዜ ከ art ጋር ነው አይደል የሚያዘው፣ የጥበብ ሰው፣ ፊልም፣ ጽሁፍ፣ ምናምን፣ ትወና ወይ ሙዚቃ። ግን ይሄኛው ፕሮግራም ምንድነው? Any celebrity ነው። ማለት ነጋዴ ሊሆን ይችላል። ነጋዴ ሆኖ ዝነኞች አሉ። Investor ሆኖ ዝነኞች አሉ። ሯጮች አሉ። እግር ኳስ ተጫዋቾች አሉ። ጥበብ ውስጥም አሉ።
በአንድም በሌላም በስራቸው እውቅናን ያገኙ
በተለያየ ሙያ ላይ ያሉ ሆነው ግን እውቅና ያላቸው ሰዎች ነው የሚዳስሰው። እና like more አሁን ይሄ ከጥበብ ውጭ ያሉት ሰዎች ያለው life ኣቸው በጣም ከፍ ያለ ነው። ከጥበብ ውጭ ያሉት ሰዎች አኗኗራቸው በጣም ከፍ ያለ ነው። ቤታቸው ስትሄጂ እንግዲህ ወንድ ከሆነ ሚስቱ፣ ልጁ፣ ጓዳው፣ መኝታ ቤቱ፣ ድስቱ፣ ሳሎኑ የሚቀር ነገር የለም። ሁሉም ነገር ተበርብሮ ነው ወደ ተመልካች የሚደርሰው። So በዚህ መንገድ ስለሆነ የሚሰራው ብዙዎቹ ለመጀመሪያ ጊዜ ያው ትንሽ ጫን ይሉሻል። ፈቃደኛ ለመሆን በጣም ከባድ ነው። ማግባባት ይጠይቃል።
ገበና የሚሉትም ነገር አለ። ጓዳ፣ ገበና።
ከባድ ነው። አሁን ማለት እኛ ሀገር አይደለም ለቴሌቪዥን ለብዙ ሚሊየን ሰው ለማሳየት የሆነ እንግዳ እንኳን ቤት ሲመጣ ኧረ ጓዳውን ዝጉት እኮ ነው የሚባለው። ደበቅ
ቤት አስተካክሉ እንግዳ ሊመጣ ነው ይባላል።
እና ይሄ ደግሞ ታዋቂ ናቸው። በዛ ላይ ደግሞ ሚሊዮኖች ነው የሚያዩት። ሰው እኔ አልፈርድባቸው። እኔ ቤትም አሁን ሰው ልምጣ ቢል
ሳልዘጋጅ ትላለህ።
አዎ፣ እምቢ ልልም ደግሞ እችላለሁ እንጂ በጣም ከባድ ነው። እና በእያንዳንዱ ዝነኛ ቤት ውስጥ ያሉትን ህይወቶች በስፋት በጥልቀት እናይበታለን። ቤተሰቦቻቸው ጋር እንተዋወቃለን። አሁን በእርግጠኝነት ከዚህ በኋላ እንግዲህ የብዙ ዝነኞችን ቤት፣ ሚስት፣ ልጅ፣ ጓዳ ብዙ ኢትዮጵያውያን በጉጉት ይጠብቃሉ ብዬ አስባለሁ።
ይሄንን አሁን በጣም ተመልካቾች ማየት የሚፈልጉት ይመስለኛል። የሚወዷቸው፣ የሚያከብሯቸው፣ የሚያደንቋቸው በተለይ የኪነ ጥበብ ባለሙያዎችን ግላዊ ህይወታቸውን ማወቅ ይፈልጋሉ፣ ወይም እንዲያለ ሲባል ማወቅ ይፈልጋሉ። ዲኤስቲቪ ደግሞ እንዳልከው በክፍያ ነው።
ያ ጥቂቶች ጋር ነው የሚደርሰው።
ታዲያ ብዙዎችን አልበደላችሁም?
ምን አማራጭ ምን እድል ይዛችኋል? አሁን አንተ እንዳንተ ፕሮግራም እንግዲህ ዲኤስቲቪ የራሱ መንገድ ነው፣ ግን እንደ አንድ ጋዜጠኛ እንደ አንድ ባለሙያ ብዙዎች ጋር ተደራሽ ለመሆን ይህንን ፕሮግራም በዩቲዩብ ቻናልህ ይሁን or በሌላ ያሰብከው ነገር የለም?
አዎ ልክ ነሽ። በጣም እኔም የምቆጭበት አንዱ ይሄ ነው። ደግሞ ጋዜጠኛ ሆነሽ ደግሞ ስራሽን ብዙዎች ካላዩልሽ
የወለዱትን ሲስሙለት የሰሩትን ሲበሉለት ይባላል።
እንደዛ ነው እና ጋዜጠኛ ስትሆኚ ስራሽ ካልታየልሽ፣ ሰው ጋር ካልደረሰልሽ፣ ወይ ካላዝናና ወይ ካላስተማረልሽ፣ የሆነ ነገር ጥለሽ ካላለፍሽ ጥቂቶች ጋር ብቻ ሲቀር ቅር ትሰኛለሽ። እና ደግነቱ ልክ ፕሮግራም መተላለፍ ሲጀምር ዲኤስቲቪ ላይ ለአንድ አመት exclusive ነው። ለአንድ አመት ከዲኤስቲቪ ውጭ የትም ቦታ መታየት አይችልም ፕሮግራሙ። ልክ አንድ አመት ሲሞላው ፕሮግራሙ ግን ወደ ዩቲዩብ መውረድ ይችላል። So የኔ አሁን አንድ አመት አልፎታል። አንድ አመት ስላለፈው እንግዲህ በጣም በቅርቡ፣ በጣም በጣም በቅርቡ ወደ ተመልካቾች በአዲስ የዩቲዩብ ቻናል ማራኪ ወግ በሚል የዩቲዩብ ቻናል እነዚህ ማራኪ ሰዎች ያው ወጋቸውን የሚያወጉበት ነው።
ወጋቸውን የሚያወጉበት።
አዎ፣ ወጋቸውን ሀሳቦቻቸው የሚያካፍሉበት ነው። የእነሱ ወግ ብቻም ሳይሆን የልጆቻቸው የቤተሰቦቻቸው ወጎች ሁሉ የሚካተቱበት ነው እና በዛ መንገድ እንግዲህ አሁን የኔ አንድ አመት ስለሞላው አዎ አንድ አመት ግን ያው ስለታገሳችሁ
ማስተላለፍ ከ41ዱ መካከል እንደው አስቀድሜ የማቀርበው የቱን ነው ትላለህ? እንግዲህ ወደ 41 ያህል ቀርጸሃል። አድካሚም ነው፣ ቀላል አይመስልም መቼም edit ተደርጎ ተቀናብሮ በ30 ደቂቃ ወይ ደግሞ በ40 ደቂቃ የጊዜ ርዝመት ውስጥ ቢተላለፍም ያንን ለማጠናቀር ለመቅረጽ ምን ያህል ጊዜ ይፈጃል? ከዝግጅቱ ከምኑ በጣም ብዙ እንደሚሆን አስባለሁ። ከኋላ ያለው ድካሙ ብቻህንም አትሆንም፣ ሌሎች ባለሙያዎችም ይኖራሉ እና እንደው ከነኚህ ከ41ዱ መካከል በተለይ የምትለው አንተስ ሄደህ ያስደነቅህ፣ እኔ አሁን ለምሳሌ አንድ ባለሀብት ናቸው የተባሉ ሰው ጋር የቧንቧ መክፈቻ ወርቅ ነው ብለውኝ እኛ ሀገር እንዲህ አለ ብዬ ተደንቄያለሁ። ቤታቸው ስትገባ የእጅ መታጠቢያ ቧንቧ በወርቅ ነው የተሰራው ብለው ሲያወሩ ማለት ነው። አንተ ጓዳ ድረስ የመግባት እድሉ ስላለህ አይተህም ሊሆን ይችላል። ያስደነቀህ ለየት ያለ ከ life style ወይም ከአኗኗር ዘይቤ ጋር ተያይዞ ለየት ያሉ ነገሮች።
የሚገርምሽ አሁን አንቺ ወርቅ ነው አልሽ አይደለ? ስሙን ባልገልጽም አንድ ዝነኛ ሰው ጠዋት ቀረጻ ልንሄድ ተቀጣጥረን ማታ ደውሎልኝ ነበር እና እኔ የምልህ ግዝሽ የደም አይነት ምንድን ነው ምናምን አለኝ። ሲለኝ I don't know።
ታውቀው ነበር?
አላውቀውም። ኧረ እኔ አላውቅም ምን ነው ምናምን ስለው አይ ለሼፉ እንድነግረው ምግብ እንዲያዘጋጅልህ ምናምን።
በደም type ኣቸው።
በደም type ሽ ምግብ ተዘጋጅቶልሽ የምትበይበት ቤትም አለ። Like ለእያንዳንዱ ሰው ሼፍ አለ ቤት ውስጥ ምናምን። ስትሄጂ የደም አይነትሽ ተጠይቆ ከአንቺ ጋር ሊሄድ የሚችል ነገር ነው የሚቀርብልሽ። ይሄን እንዳገኘሽ ምናምን መብላት የለም።
እሱንም እኮ ያጣ ስንት አለ። አሁን እኮ በእኛ በሀገራችን የአኗኗር ዘይቤ ድብልቅልቅ ያለ ነው። ጎዳና ላይ፣ መንገድ ላይ፣ አስፓልት ላይ በጣም ምን የመሰለ መኪና በሚሊዮኖች የሚቆጠር ወይም የሚገመት መኪና የሚያሽከረክርን ሰው ታያለ። በተመሳሳይ ደግሞ ምንም መጠለያ ታዛ የሌላት
ያ ዝነኞች ጋርም ሲሄድ እኮ እኔ እንደዚህ ነው። አሁን በደም type ተጠይቆ ምግብ እንደተሰራልኝ ሁሉ ቆሎ እየበላን የቀረጽናቸው ዝነኞችም አሉ። Like ሱቅ ቆሎ ገዝተን እየበላን ቡና እየጠጣን የሰሯቸው ደግሞ በጣም ብዙዎች አሉ።
ስለዚህ የተለያየ ነው እንትኑ።
እና ፕሮግራሙ ደስ የሚለው ይሄ የሆነ ያላቸው ወይ ሀብታም የሚባሉት ጋር ብቻ አይደለም። ዝቅ ብለሽም መሀል ላይም ከፍ ብለሽም ሁሉም እንደ የራሱ life style የራሱ የሆነ መንገድ አለውና ከቆሎ እስከ
የደም type እውነት ነው።
ከቆሎ እስከ ደም type እንግዲህ አይተናል። ግን የሚገርምሽ አሁን እኔ መጀመሪያ ማን እንደምለቅ ግራ ገብቶኛል። እኔ ራሱ ግን ብዙ ነው።
እጅግ ላይ ያሉት ፕሮግራሞች hard disk ምናምን ግን ደህና ናቸው።
አሁን ግን
እያያቸው ነው ይሄንን ሁሉ ፋይል የያዙት።
እፍፍ እያልኩ እሺ ሩሩ አይ ብዙም ጠንቃቃ ሰው አይደለሁም በእርግጥ።
እሺ፣ እግዚአብሔር ይጠብቅ።
አሜን። ጠንቃቃ ሰው አይደለሁም። የሚገርምሽ ያው በሁሉም መስክ profession ፕሮግራም መስራት አለብሽ አይደል? Like አሁን ስፖርተኛ ሰሪያለሽ፣ የሆነ አርቲስት ሰሪያለሽ፣ ጋዜጠኛ ስለምን አልሰራም አልኩና መሰለ የቲቪ ዜና አንባቢ ራሱን ሰርቼው ነበር። አሁን እሱን መሴን የምናውቀው like የመንግስት መግለጫ ወይ hard የሆኑ ዜናዎች ምናምን ሲያነብ ነው አይደል?
ቤት ውስጥ ይሄ ሰው ምን አይነት ሰው ነው? ልጆቹ ጋር፣ ሚስቱ ጋር፣ ቤት ውስጥ ግን እንደው ወደ kitchen ይገባል ወይስ ቤት ይዘፍናል፣ ይጨፍራል የሚለውን ነገር like ይሄ ነው የፕሮግራሙ ዓላማ። ጀርባቸውን መግለጥ ነው፣ ገልጦ ማየት ነው የ celebrity ዎችን። እና የእሱ ሁሌ ይገርመኛል። ትልቅ ሰዎች ብዙ ሰርቻለሁ፣ like ከነ ሰራዊቱ ምናምን ብዙ ብዙዎቹ ጋር ደርሻለሁ ብዙ ቤት። እና መሴ ቤት ስትሄጂ ሌላ ሰው፣ እኔ እንጃ፣ እኔ ሁሌ የሚደንቀኝ ሰው ነው። ማለት በቃ ይሄ እንደው እንደ እኔ ሌላውም ሰው ቀርቦ እንደው ቢያየው ብዬ የማስበው ሰው ነው። ቤት ውስጥ ስትሄጂ ሌላ ሰው። እና በእርግጠኝነት ቤተሰቦቹ ጋር ያሳለፍኩት፣ kitchen ውስጥ ያሳለፍኩት፣ በሙዚቃም በብዙ መንገድ የእሱን talent አውጥተን ያየንበት ፕሮግራም።
ቅድሚያ አንተ ፕሮግራም ላይ ነው ማለት ነው የድምፅ?
አዎ፣ ከአመት በፊት ነው የተቀረጸ። አሁን ሰይፉ ጋም ሌሎች ጋም ቀርቧል። ግን እኔ ያው እንዳልኩሽ ስላልተላለፈ ነው እንጂ ለመጀመሪያ ጊዜ talent ኡን ያወጣሁት እኔ ገልጽ ያው
ማንን ዘፈነልህ? እየከተፈ ነው ያንጎራጉረው?
ያ ልጆቹን በደንብ ነው ሰርቶ የሚመግበው ምናምን። ብዙ ፕሮግራሙን ጨረስኩት እዚህ።
ግድ የለም፣ በጉጉት ጠብቁን ብለህ እንግዲህ።
ያው እንደዚህ አይነት ብዙዎች ቤት አንዳንዱ ያው አይ ነው kitchen አልገባም የሚልሽም ደግሞ ኮስተር ያለ ወንድም ያጋጥምሻል።
ግን አንተ kitchen ትገባለህ?
እኔ?
የየሰውን ጓዳ kitchen እንዴት ነው ምናምን ትላለህ። አንተ kitchen ትገባለህ? እንዴት ነው፣ ታበስላለህ?
አበስላለሁ፣ ግን እንዳልኩሽ ካልሰነፍኩ ነው። ማለት ያው ብዙ ጊዜ ተሰንፌ እንጂ የመስራት ችግር የለም።
አልገባም ምናምን የሚል ችግር የለብህም?
ወይ እንደዛ ምንም ችግር የለብኝ። የስንፍና ስንፍና ነው እንጂ ያው እንደዛ ነው። እና ብዙዎቹ አንተ ቆይ ቤት ማነጻጸር ነው እንዴ የጀመርከው ምናምን ሁሉ ይሉኛል እየደወሉ ምናምን። በዛ መንገድ ቤታቸውን ሁሉ በደንብ ነው የማሳየው ከውጭም ከውስጥም ያለውን ነገር። እና ብዙ ነገር አለው። በጣም challenge አለው። Like አንዳንድ ቤት ስትደውይ ቆይ ቤታችን ምንጣፍ ልንቀይር ስለሆነ አንድ ወር ስጠን እባላለሁ። ግድግዳችን ትንሽ ቆሽሻለች፣ ቤት መተህ የምትቀርጽ ከሆነ ቆይ ቀለም እንቀባ ትንሽ ጠብቀን። በጣም ትዕግስት ይጠይቃል። እነሱ በሚመቻቸው schedule ነው ስራውን የምትሰሪው። በአንቺ schedule መስራት አትችይም። ብዙ የሚያስተካክሉት ነገር አለ። Like አንድ ሰው ብቻ አይደለም የምታስፈቅጂው። አንድን ዝነኛ ስታስፈቅጅ ከጀርባው ቤተሰቡን፣ ልጁን፣ ሚስቱን፣ ሁሉንም የቤተሰብ አባሉ በሙሉ ማስፈቀድ አለብሽ እና በጣም ከባድ ስራ ነው። በዚህ ከባድ ስራ ውስጥ ሆኜ ግን በጣም enjoy አድርጌው ተዝናንቼበት በጣም እንግዲህ በትንሹ በአንድ አመት ውስጥ እንግዲህ 40 ምናምን ሰው ጋር ቤተሰብ ሆኜ ወጥቻለሁ። እና like አሁንም እጠያየቃለሁ፣ እንደዋወላለን ብዙዎቹ ጋር።
እውነት ነው። እስከ ጓዳ
ድግስ ሲኖር ይደውሉልኛል፣ ቤታቸው እሄዳለሁ። የምር እሄዳለሁ፣ ይደውሉልኛል፣ እሄዳለሁ፣ እንጠያየቃለን። እና ቤተሰብ አፍርቼበታለሁ፣ ስራዬን አሳድጌበታለሁ። በጣም ደስ የሚል ቆይታና experience ነበረኝ።
ለዛ ነው ማለት ነው እዛ ልም ብለህ ነው ማለት ነው ዩቲዩብ
በቃ ሰመጥኩ እኮ በየቤቱ እየገባሁ።
ለሸገር ኢንፎ ሚዲያ ተከታታዮች እንግዲህ አሁን እነኚህን ፕሮግራሞች ይዘህ በዩቲዩብ ቻናልም ልትመጣ ነው። ከዚህ ቀደም የነበረ ዩቲዩብ ቻናል ደግሞ በተለያዩ ምክንያቶች ከእይታ ውጭ ሆኗል። መቼም አስደንጋጭ ነው ይሄ መልእክት ያየ ሰዓት፣ በጣም የለፋህበት ብዙ እንትን ያደረክበት ድንገት አሁን አገልግሎት መስጠት አይችልም ሲባል በተለያዩ ምክንያቶች አስደንጋጭ እንደሚሆን አስባለሁ። እንደ አዲስ ከፍተህ ተመልካቾችን እዚህ ነኝ ማለት ያስፈልጋል አይደል? የት ነህ ሲባል እዚህ ነኝ ብሎ ራስን እንደማሳየትና እስቲ ለሸገር ኢንፎ ሚዲያ ተከታታዮች ያንተን ፕሮግራም ለሚከታተሉ እዚህ ነኝ በላቸው።
በሚገርም ሁኔታ የቀድሞ ቻናሌ ግዞ ማራኪ ነበር የሚሰኘው። 102,000 subscriber ነበር ያለው። ብሶቴን አቀሰቀሽም። አዎ የምር ማለት አሁን በተለይ ዩቲዩብ ሲሆን ደግሞ እንደው ብዙ ዩቲዩብ ተጠቃሚ ወይም YouTuber ሲያዩት ይረዱታል pain ኡን ለማምጣት፣ ይህን ሙሉ subscriber ይህን ያህል view ለማምጣት የሚለፋው ጊዜሽን፣ ገንዘብ፣ ጉልበት፣ ብዙ ነገር invest አድርገሽ ነው ይህን ነገር የምታመጪው። እና እንዳልኩሽ እኔ እንግዲህ በተለያዩ ምክንያቶች busy ስለነበርኩኝ የተለያዩ ኢሜይሎችን check እያደረግኩ አልነበረም። ተከታታይ የሚመጡልኝ ማስጠንቀቂያዎች፣ ኢሜይሎች፣ ብዙ ነገሮች ነበሩና follow up አላደረግኳቸውም። የራሴ ድክመት ነው። ትንሽ ማንንም ይሄ blame የምታደርጊው ነገር አይደለም። የእኔ follow up አለማድረግ ነው እና በእነዚህ ምክንያቶች already ቆሟል። የሚገርምሽ ኢሜይሉን ያየሁት ከሌሊቱ 6 ሰዓት ተኩል ላይ ምናምን ላይ ነው።
ምን አይነት ኢሜይል ደረሰ?
መጀመሪያ "You are not eligible or monetized after all፣ ከዚህ በኋላ eligible monetize መሆን አትችልም" የሚል ነበር የደረሰኝ።
በእንቅልፍ ልቤን ምንድን ነው?
እና ግራ ገባኝ ምናምን፣ ከፍቻየው ምናምን ነገር፣ ብዙ content ኦች ላክልኝ፣ reuse ኦች፣ re-upload ኦች፣ ብዙ ብዙ ነገሮች ምናምን። እና በቃ ከዛ በኋላ ተኝቻለሁ አልተኛውም ማለት ወዲያው ነው እንትን። ግን ደስ የሚለው እኔ ተስፋ አልቆርጥም መሰለኝ እና like 6:30 ላይ ይሄ ኢሜይል ደርሶኝ 7 ሰዓት ምናምን ላይ አዲስ ስለመክፈት ምናምን እያሰብኩ ነበር። ወዲያው በቃ አዲስ ስለመክፈት፣ አዲስ ስለመስራት እያሰብኩ ነበር። ማን ማውራት አለበት፣ ምን መሆን አለበት። Like ብዙ ሀብት ነው ያለው አሁን እጄ ላይ፣ የ40 ምናምን ሰዎች በሁለት ክፍል ምናምን በሶስት ክፍል ከ100 ምናምን በላይ ፕሮግራም content እጄ ላይ ያለ አሁን ተመልካች በጉጉት የሚጠብቀውና so ቶሎ የወሰንኩት እሱን ነው። በቃ መምጣት አለብኝ የሚለውን ነገር ነው የወሰንኩትና ትንሽ ከባድ ነገር ነው። የምርም በጣም በጣም ከባድ pain ኡ ታውቂዋለሽ መሲ፣ ምን ያህል
ማለት ልፋቱ አሁን ብዙዎች እንዲሁ የሚሰራ ይመስላቸዋል። ዩቲዩብ ሲባል ዝም ብለው የሚሰሩም ይኖራሉ፣ አናውቀውም። እንደ ባለሙያ ግን እኛ ሙያችንን ጠብቀን የምንሰራ ሰዎች የመጣልንን መረጃ ሁሉ አንሰራም። ብዙ ልፋትና ድካሞች አሉት። እውነት ለመናገር ተመልካቹም በደንብ ይረዳል። ግን ደግሞ ድንገት በተለያዩ ምክንያቶች በመዘንጋትም ይሁን በምንም ከእጅ ስታጣው በቃ እነኛ ልፋቶችህን ነው የምታስበው። ምናልባት edit ለማድረግ ቁጭ ብለህ ያደርክበትን፣ እነኛ መረጃዎች ለማግኘት የወጣህ የወረድክበትን ያንን ሙሉ ለሙሉ አሁን አትጠቀምበትም። የዩቲዩብ ህግ ነው፣ ህጉን አክብረህ ነው መስራት ያለብህና ጥሩነቱ ደግሞ እንዳልከው መጀመር ያ 102,000 subscriber አሁን በእጥፍ ሆኖ ይመጣል። ምክንያቱም እጅክ ላይ ያለው መረጃ ስራ ባለሙያ ነህ፣ በደንብ ተመልካች ነው የሚያተርፍበት። እኔ አንተን ስመለከት እኮ እኔ ነኝ የማተርፈው። አንተ ጋር የሚጠቅም ነገር ከሌለ ለምን እመለከታለሁ? አልመጣም። መጀመሪያውንም subscribe አላደርግም እና በእርግጠኝነት subscribe አድርገው እንደሚያተርፉበት የበለጠ እንደሚመለከቱበት አምናለሁ። ግን ድካሙ ድካም ነው፣ ምንም ጥያቄ የለው።
ማራኪ ወግ ይሰኛል።
የበፊቱ ጉዞ ማራኪ ነበር።
የበፊቱ ጉዞ ማራኪ ነበር፣ በስሜ ነበር የከፈትኩት። አሁን ግን በራሱ በፕሮግራሙ ነው የከፈትኩት። ማራኪ ወግ ብለው እንግዲህ search ማድረግ search ሲያደርጉት መምጣት ጀምሯል።
መምጣት ጀምሯል። አይ በጣም ይሄ ትልቅ ለውጥ ነው። እኛም አስተያየት መስጫው ላይ pin እናደርገዋለን፣ እንዲሁም community ላይም share እናደርገዋለን። ምን ምን ፕሮግራም ሰራህ? እኛም share ስናደርገው እኮ ይሄን ተመልከቱ እንድንል እስቲ ምንድን ነው የሰራኸው?
አሁን ለጊዜው የሰራሁት እንዳልኩሽ ብሶቴን ነው የተነፈስኩት።
ብሶትህን ብቻ ነው ያጋራኸው?
ብሶቴን ተንፍሻለሁ እና አይታችሁ እስኪ እንዴት ነው ብሶት አተነፋፈሱ አለማመኑ ይልሽ ያው subscribe አድርጉ ማለት እንደ ልመና እየታየ ስለሆነ እንዴት ነው አሳዝናለሁ አላሳዝንም
Subscribe አድርጉ ቢለውን
አዎ፣ ማለት ያው እኛ ሀገር በቅንነት ካለ ምንም አይደለም። እኛ በሙያችን የምንሰራ ማንኛውም ሰው ሰርቶ መለወጥ ይችላል። ቅንነት ነው። እንደዚህ አይነት ስራዎች ደግሞ ለሰው የሚያስከፍል ነገር አይደለም። በጣም በቅንነት ወጪ በሌለው መንገድ subscribe ማለት በጣም ትንሽ ነገር፣ ትንሽ ነገር። የምሬን እኮ ነው።
እውነት ነው።
ግን ያው እንግዲህ እንደየሰው እንዳመለካከቱ ደግሞ እንግዲህ ሰውን መጫን አትችይም። የሚወድሽ የሚፈልግሽ ከአንቺ ጥሩ ነገር አገኛለሁ ብሎ የሚያስብ ሰው በራሱ መንገድ ይመጣል ብዬ አስባለሁ። ያ ምልሽ ሁሌም ሀሳብ ያሸንፋል አይደለ? Content ያሸንፋል። የሚታይ ነገር ይዘሽ ስትመጪ እንደዚህ አድርጉኝ እንደዚህ ይሁን ማለትም አይጠበቅብሽም። ራሱ ሰው ይመጣል ብዬ አስባለሁ።
እንዲሁ የመጀመሪያው ትልቁ ቻናልህ የለፋህበት አሁን አገልግሎት ስለማይሰጥ ሌላ እንደ አዲስ ስለሆነ የከፈትከው እንዳይሸፈን ነው እንጂ በዛ ላይ ቢሆን በእርግጠኝነት ራሱ content ኡ ስለሚገዛን እንከተላለን።
እንዴ አዎ፣ እንደዚህ ነው የምኖረው ትላላችሁ እያያችሁ የሆነ ቤት እያያችሁ እኔ እንደዚህ ሳድግ እንደዚህ ነው።
ብዙ ነገር እናገኝበታለን ብዬ አስባለሁ። ከዲኤስቲቪ ጋር ትቀጥላለህ? እንዴት ነው ያለው ነገር?
አዎ፣ ዲኤስቲቪ ጋር እቀጥላለሁ። ምንም
አመት የሞላቸውን ወደዚህ እያረክ በዛ ትቀጥላለህ።
አሁን ሀሳብ የመቀየር ፕላኑ አለኝ። Content ሀሳብ ቀይሮ ስራዎችን የመስራት፣ ምክንያቱም አሁን እንዳልኩሽ ነው። አሁን አላለቁም ብለሽ ነው የኛ ሀገር ዝነኞች ራሱ
41 ጥሩ ነው። እንደውም 41 ፍቃደኛ ሆነው ከቀረቡ ትልቅ success
አዎ፣ ይሄን ያህል ሰው ቤት ሄድኩኝና አሁንም ብዞር ብፈልግ አገኛለሁ። ግን በጣም ተጭነሽ ብዙ ነገር መስዋዕት ከፍለሽ ነው ይሄን ስራ የምትሰሪው። ማለት አሁን ብዙ ፕሮግራሞች እኮ አሉ በቀላሉ ልትሰሪያቸው የምትችይው በጣም ምንም ሰው ሳትለምኝ። ግን ሁሌም celebrity ላይ ወይም ደግሞ ዝነኛ ላይ depend የሆኑ ስራዎች ከባድ ናቸው። እና ደግሞ እንደኔ አይነት ሲሆን ደግሞ ቤት የሚያስኬድ ሲሆን ደግሞ more ከባድ ይሆናል።
ስለዚህ አሁን ይሄኛው አንድ አመት ስለሞላው like አንዱን አመት በሙሉ ሲተላለፍ የነበረውን በቀጥታ በማራኪ ወግ ዩቲዩብ ወደ ተመልካች አደርሰውና በቀጣይ አመቱ ደግሞ ሌላ እንደዚሁ ሌላ ደግሞ ሀሳብ ይቀጥላል። በየአመቱ like አንድ አመት 2 አመት ሲሆን idea ራሱ phase out እያደረገ ይሄዳል። እና like አሁን ተመሳሳይ ሊሆን ይችላል ብዙ ፕሮግራሞች። አሁን like ለምሳሌ የሆነ ሰው ቤት ትሄጃለሽ፣ ቡና ትጠጫለሽ፣ የሆነ መኝታ ቤቱን ትጎበኛለሽ፣ ከዛ የሆነ ሚስቱ ጋር ልጁ ጋር ትጫዋቻለሽ። የሆነ መመሳሰሎች መደጋገሞች ይኖራሉ። ሰውን መሰልቸት የለበትም እና ፕሮግራሞች የሆነ phase out time፣ አንዳንድ ፕሮግራሞች phase out time ያስፈልጋቸዋል ብዬ አስባለሁ።
አንዳንድ ፕሮግራሞች ይሞታሉ እኮ የሆነ ሰዓት ላይ በቃ ራሳቸውን ችለው ይሞታሉ። ሌላ ፕሮግራም ደግሞ ማድረግ አለብህ። እሱ ነው ይዘህ እንትን አትልም። ተመሳሳይ ይሆንና የስም ለውጥ ይሆናል፣ የተወሰነ ለውጥ ይሆናል።
ተመሳሳይ ይሆንና የ celebrity ለውጥ ይሆናል።
አንድ አይነት life style
እንትን ማለት አለብሽ፣ መቀየር ያስፈልጋል። Like አሁን ይሄኛው ተመቸኝ ወይ አንዱ ቦታ ታየልኝ ብለሽ stuck ማድረግ የለብሽ።
የለም፣ እውነት።
ራስሽን በአዲስ ፈተና በአዲስ ፕሮግራም ደግሞ ማግኘትም ሌላ ትልቅ የሙያችን አንዱ መለኪያ ነው።
እውነት ነው። ለውጡም የሚታየው ይሄንን ነው። በብስለትም መስራት አንዱ ነገር ነውና ጥሩ ነው፣ የተሻለ ነው ብዬ ነው እማምነው። እጅግ በጣም ደስ ይላል። በጣም ነው የማመሰግነው። እንግዲህ በማራኪ ወግ ይጠብቁሃል በእርግጠኝነት። እስከዛው እንግዲህ እስክትለቅ በጉጉት እንዴት ነው እያሉ subscribe እያደረጉ ይከተሉሃል ብዬ አምናለሁኝ። እንደው ግብረ መልሱ እዛ ላይ የነበረው ነገር በአብዛኛው ተደራሽ ላይሆን ይችላል። በተለያየ የዓለም ክፍል በተለይ እንደ ሸገር ኢንፎ ሚዲያ ተከታታዮች በጣም ተመልካች አለኝ። እኔ በተመልካቾቼ በጣም ነው የምኮራው።
ኦ፣ ይመጣሉ እኔ ጋር።
እሱን እናያለን። ግን በደንብ ተመልካች አለኝና በጣም ማከብራቸው መወዳቸው ተመልካቾች የእውነት በቃ real ተመልካች ሁሌ የሚያስደምሙኝ ተመልካቾች ናቸውና ቢያዩቸው life style ን ከማየት በተለይ ደግሞ በተለያየ የዓለም ክፍል ያሉ በጣም ከፍተኛ የሚባል ወይም የ life style ኡ high የሆነውን የሚያዩ የሀገራቸውንም ዝቅተኛ የኑሮ ደረጃ የሚያውቁ ብዙ ተመልካቾች አሉና አንዳንዴ ህይወትን ማነጻጸር ያስፈልጋል አይደለ? ለንጽጽርም በሚያመች መልኩ እንዲህ ነው በሚልም መልኩ ያንተ ፕሮግራም ብዙ ምላሽ አለው ብዬ አስባለሁ።
በደንብ ምላሽ አለው። በእርግጠኝነት እንግዲህ ተመልካቾች አሁን የተቀላቀሉም ወደፊት የሚቀላቀሉ ብዙ ቤተሰቦችም በእርግጠኝነት ያተርፉበታል ብዬ አስባለሁ። እንደዚህ አይነት መዝናኛ ፕሮግራሞች ማዝናናትን ብቻ አይደለም ወይ life style ኣቸውን ማየት ብቻ አይደለም። አንድ celebrity ወይ ደግሞ ዝነኛ ባለሀብት ቤት ስትሄጂ የምትማሪውም ነገር ይኖራል። የስራ ባህሉ፣ ሌሊት ስንት ሰዓት ይነሳል? Like አሁን አንዳንድ ቤት ሌሊት 11 ሰዓት የሄድኩበት ቤት አለ። በቃ 11 ሰዓት ካልደረስክ 11 ሰዓት ተነስቼ ስፖርት እሰራለሁ። ከዛ 12 ሰዓት ሲል sharp ቢሮ መግባት ስላለብኝ 11 ሰዓት ና ሲለኝ 10 ሰዓት ከቤት ተነስቼ 11 ሰዓት እሄዳለሁ። Yeah፣ እና time management ኣቸው፣ የስራ ethics ኣቸው ብዙ ነገር ትማሪበታለሽ። ይሄ ዝም ብሎ ጓዳ kitchen መጨፈር መዝናናቱ ብቻ አይደለም። ዲሲፕሊን ትማሪበታለሽ። የስራ ባህል፣ ጊዜያቸው እንዴት ነው የሚጠቀሙት፣ ምን አይነት ሰዎች ጋር ነው የሚውሉት፣ አብረሽ ትሄጃለሽ ሰውም ሊያገኙ ሲሄዱ እና እያንዳንዱ ነገራቸው ላይ ብዙ የምትማሪው የምታገኘው ነገር ስላለ ሰብሰብ ብሎ ያው እንግዲህ እንማማርበታለን፣ እንዝናናበታለን።
መቼ ነው ግን ልትለቅ ያሰብከው? ልብ አንጠልጥለህ እንዳትቆይ።
በጣም በቅርቡ ብያለሁ። አሁን እንዳልኩሽ ይሄ የተከፈተው አዲሱ የማራኪ ወግ ዩቲዩብ ቻናል ሰው ትንሽ ይቀላቀል፣ በባዶ እንዳይሆን፣ ብርድ እንዳይመታ፣
ሰብሰብ ሰብሰብ በሉ።
ትንሽ ሰብሰብ ሰብሰብ ይበሉና ቢበዛ 10 ቀን፣ ቢበዛ 10 ቀን ነው የምቆየው። እስከዛ እንግዲህ ብዙ ሰዎች ይቀላቀሉናል ብለን ተስፋ አረጋለሁ። ከዛ በኋላ በደንብ ወደ ተመልካቾች ይቀርባል። ብዙዎች እንግዲህ ደግሞ እያዩ ደግሞ አስተያየት ይሰጡናል።
በደንብ።
እኛ ቤት ምናምን የሚል ካለ እመጣለሁ።
ይቀጥል፣ ግድ የለም እኛ ቤት ና ብሎ የሚያሳይም ካለ አንተ ለመምጣት ዝግጁ
የሚያሳይ ካለ፣ ፈቃደኛ የሆነ ካለ ምንም ችግር የለም፣ በቃ እሄዳለሁ።
እጅግ በጣም ደስ ይላል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እዚህ ተገኝተህ እንድንጨዋወት ስለፈቀድክልኝ በጣም አመሰግናለሁ። ክብረት ይስጥልኝ።
እኔም በጣም ነው የማመሰግነው። እንግዲህ ያው ለመጀመሪያ ጊዜ ነው እዚህ አንቺ ጋር interview የተደረኩት።
ከዚህ በኋላ እንግዲህ በሌላ በሌላ ትመጣለህ።
ይሆናል።
ቤተኛ ነው የሚሆኑት የኔ እንግዶች።
አይደል?
አንዴ መተው ጎራ ካሉ በኋላ ቤተኛ ነው የሚሆኑት።
ሌላ ቦታ አዎ፣ ብዙ interview የመደረግ እንትኑ የለኝም፣ የማድረግ እንጂ ልምዱ የለኝም እና ለመጀመሪያ ጊዜ ነው እኔም የመጣሁት።
የማድረግ እንጂ።
መጥቼም ደግሞ አዲሱን ፕሮግራሜም አዲሱን ዩቲዩብ ቻናልንም እንዳስተዋውቅ እድል ስለሰጣችሁኝ ከልብ አመሰግናለሁ። በርቱልኝ እናንተም።
ክብረት ይስጥልኝ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል።
የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።